ልብሽ እኮ ልብሽ እንዴት ነው እንትን የሚለው? በቀደመታ ተው ጋዝ specially ይሄ ጋኑ ወደ ውጭ ሆኖ ሙቀቱ ያለበት ጋር ጋዝ ስትከፍቱ ጥንቃቄ። ሁለት ልጆች አንድ ቤት ሞቱ። ናርዲ፣ ጋዙ ፈንድቶ ጠዋት ተነስተው ሻይ ሊያፈሉ ሲሉ ምንም በቃ የሚሰማሽ ሰው የለም። ገባሽ? ለራሳቸው አያውቁም የኛ ልጆች። በቃ ደፋ ደፋ የእናታቸው ቤት የሚሰሩ እኮ ነው የሚመስሉሽ። ለራሳቸው የግል ህይወት የሚደክሙ እኮ ነው የሚመስሉሽ። ሁሉንም ነገር እንደ እናት አባታቸው ቤት ደፋ ደፋ ሲሉ እንዴ ማንም ስትኖሪ ነው የሚወድሽ እኮ ናርዲ።
ወይ እኔ የምልሽ መሲ፣ ልጅቷ ኮንትራት ቤት ናት ናርዲ?
ይመስለኛል።
እስቲ በደንብ ጠይቂያት የምናግዛት ነገር ካለ። መሲ በደንብ ደውለሽ ጠይቂያት፣ እያለቀሰች ስለሆነ። ኮንትራት ቤት ናት። እንዴት ነው?
ይህ ፈተና ኢየሱስ ክርስቶስ። ማሬ ኮንትራት እንዴ?
አዎ፣ ኮንትራት ነኝ እኔ።
ማሪ፣ አንቺ እህቱ ነሽ?
እኔ አይደለም፣ የአክስቴ ልጅ ነው።
የአክስትሽ ልጅ ነው። Okay። እና አሁን ለአንቺ ነው የደወሉት ሐኪም ቤት?
ለእኔ አልተደወለም። ምን ያሞኝ ስልኬ ዝግ ነበረ። ኢትዮጵያ ደውለው ከኢትዮጵያ በቀጥታ ሲደወል ተተኛሁበት ደንግጬ ስነሳ አልብስ ምን ሆነ አሉኝ። ምን ሆነ? ማታ አውርቼዋለሁ እኮ ሰው ሞተ ተጠንቀቅ ብዬዋለሁ ስላቸው እስኪ ደውይ እዛ የሚሰሩ ልጆች ሲሉ እዛ ስደውል ስልኬን ስከፍተው በጣም ብዙ ተደውሏል። ስልኬ ላይ record አገኘሁኝ። ትናንትና ማታ አርፎ ሆስፒታል ገብቷል ብለው record አድርገውልኛል።
Okay። አንቺ አሁን ሂጂ እሺ ሆስፒታል ማዳሞችሽን አስፈቅደሽ፣ ምክንያቱም አንቺ ታስፈልጊያለሽ። አንቺ ነሽ ዋና የምጨራርሽው ምናምን እንትን የምትይው ወኪል እዚህ ያስፈልጋል።
የአክስቱ ልጅ አለ ሌላም።
ሌላ አለ።
አዎ።
Okay፣ እሱ ሰምቷል።
አሁን ደውዬለት ሄዷል። እሱም ወደዛ ወደ
እዛ ካለ እሱን ስልክ ስጭነው እያንዳቸውን መረጃ
የምናግዘው ነገር ካለ እሱ እናግዘው።
እሺ፣ እሱ ስንት ነበር? እስኪ አለ አንድ ስልክ ያለ አይደል? እስኪ እሺ ላውጣ። ለመሲ share ላድርግላት።
ላኪላላ መሲ ደግሞ እሷ ናት ያመጣችሁ። ለዛ ነው እሷ እንትን ያለቃት።
በጣም ከባድ ነው። እንትን ነው በጣም ይኸውልሽ፣ construction ምናምን ሲሰሩ ለው ሙቀቱ በጣም እንትን ነው የሚለው ናርዲ፣ በጣም ከባድ።
አዎ ይሞቃል፣ በጣም ነው የሚሞቀው። ወይኔ እናትን በቃ እንጃ። በስመ አብ። ሰው ሀገር ልትለወጪ ልትሰሪ መጥተሽ ደግሞ አዎ በጣም ሙቀት አለ guys፣ በጣም እኮ ነው የሚሞቀው። ለወንድ ልጅ ደግሞ በጣም ከባድ፣ ለወንድ ልጅ በጣም ከባድ ነው ሙቀቱ። ለወንድ ልጅ በጣም ይሞቃል። Guys, copy link አድርጉ። 1000 አስገቡ። Copy link። አረ ምንድን ነው ማሪ ላክሽላት?
አዎ።
ግን አንቺ አሁን ተረጋጊ፣ ውሃ ጠጪ። እሺ ማሬ፣ እግዚአብሔር የወደደውን ነው ያደረገው። አንቺ
የላክሽልኝ location ማሬ፣ የላክሽልኝ location እኮ የእኛም ቤት location እኮ ነው።
የሻርጃ የላክሽላት መሰለኝ።
የቻርጃ ያንቺን ነው የላክሽልኝ ማሬ፣ check አድርጊ፣ ተረጋጊ።
ተረጋጊ። መጀመሪያ ውሃ ጠጭና ልጁ አስከሬን ያለበት እዛ ያለውን location ላኪላት።
እዛ እኮ ነው ያሉኝ፣ ቻርጃ ነው።
አስከሬን ቻርጃ ነው።
መሲ ደውይለት ለሳሚ አሁን።
Okay፣ አሁን ልደውልለት።
Okay፣ ደውሎልኛል፣ ደውይለት።
Hello።
በቃ ትኩስ ነገር አጠጡ፣ ትኩስ ነገር አጠጡ። ከዛ ትኩስ ነገር አትጠጡ። ንስካፌ ሻይ ምናምን ይቅርባችሁ። በእርግጥ በጣም ነው የሚሞቀው ውጭ በጣም ነው የሚሞቀው። በጣም። ህይወት በጣም ከባድ ናት። በጣም ሰው ሊሰራ መጥቶ በቃ ይሞቃል። በጣም የሚሞቀው በጣም እንዴ! ውጭ ላይ እኮ ስንወጣ እኔ እንኳን ምሳ ሰዓት ስወጣ እሳት እኮ ነው፣ እንደዚህ እኮ ነው የሚመታው። እንደዚህ ፊት እንደዚህ ነው የሚጠብሰው። ማርያም በጣም የሚሞቀው። እኔ አሁን እዚህ ዴራ አሉ ልጆች በጣም እንደዚህ ጋር እየገፉ እንደዚህ እቃ የሚያደርሱ ብዙ አራት
እሺ፣ አሁን ልላክልክ። እሺ ሳሚ፣ እሺ።
እናመሰግናለን ሳሚ።
ቤተ አማራ
የለችም። እንትናት
የት ሄደች? አዎ እንትን የቆዩም አሉ አለ እና ደግሞ የቆዩ ሞቱም አሉ አለ። ይሄ ደግሞ አዲስ ነው ብሏል። እንትን ልላክለት ዋትሳፕ ላይ እና
ላኪለት መሲ፣ ሁሉንም እሱ እንዳለ ከዛ እሷ ሙሉ መረጃ ትስጠው። እሺ መሲ።
እሺ ሁለቱን ላገናኝ። አንቺ እጄ ተንቀጠቀጠ። ምን ሆኜ ነው? በስመ አብ ወወልድ ወመንፈስ ቅዱስ።
ደውይላት ለእሷ፣ ደውይላት ለእሷ። አሉ እኮ ማርያም እና እርዲ ሰሞኑን ብታይ በጣም ብዙ ነው እየመጡ ያሉት ወደኛ ራሱ። ምክንያቱም በተለይ ወንዶቹ በጣም ነው የሚያሳዝኑት። በጣም።
ደግሞ ወንድ ለወንዶች ሙቀቱ ደግሞ በጣም ኃይለኛ ነው። የእነሱም ስራ እኮ በጣም እንትን ስለሆነ እኮ ነው ሳሪ።
አዎ በጣም። ደግሞ የዚህ ሀገር ኤምባሲ ጊዜ ይስጠው። እንደዚህ ሲሆን ቶሎ በአፋጣኝ ወደ ሀገራቸው ይሸኛል። ግን እዚህ ውክልና ምናምን ያስፈልጋል። ለዛ ነው በጣም ከባድ ነው።
Safe gate. Safe gate, safe gate.
ያሳዝናል። ቀን
Cargo, cargo.
አሁን እዚህ ዴራ እንኳን ይሄኛ አበሻ ልጆች በጣም እንደዚህ ጋር የሚገፉ ልጆች አሉ። ጌታ እሷን ይዛ ስትል እነዚህ ያሰቡት።
አዎ ውጭ ላይ ጋር የሚገፉ construction የሚሰሩ
የራሱ አሉ። ሳሪ የዚህ ዴራ አሉ ልጆች አይቼ ቅድም አራት ልጆች አሉ የሚሰሩ። በጣም ደግሞ ከባድ ነው በአሁኑ ሰዓት ላይ ሙቀቱ።
በተለይ ደግሞ የውጭ በጣም እንትን ነው። ገብተሽ ቀዝቀዝ ብለሽ ምናምን ማትመጪ ከሆነ በጣም ነው የሚከብደው።
የኛ ነገር ግን በቃ እንዲህ ነው እኮ። በስመ አብ። ማሪ ተመለሽ።
የኔን አይደለም ልጁ የላክልኝ ይሄን ነው location ኑ። የኔ
ማሪ እስኪ መጀመሪያ አንቺ ተረጋጊ ማሪ። ልጁ የሚኖረው አላይን ነው ብለሽ የለም ማሪ እኮ በደንብ ተረጋጊና እስኪ location ኑ ደግመሽ ላኪላት የላኩልሽን።
ሳሚዬ ይሄ ነው እሺ፣ የላከችልኝም location ኑም ይሄ ነው። የዘመዱ የእህቱ ቁጥር ደግሞ ይሄ ነው። ቆይ እስቲ አንዴ ከእሷ ምንም information ኑ ስለደነገጠች ልጅ እዛኛው ጋር ልደውል።
ለዛኛው መሲ አላይን ከሆነ ደግሞ የአቡዳቢ ነው የምሰጥሽ።
አዎ ቆይ ሳሚዬ እሱ ጋር ይደውል፣ እኛ እዚህ ጋር እንደውል።
ለእሱ ደዊና እንትን በይ። አላይን ከሆነ የዱባይ አይመለከታቸውም ማሬ፣ የአቡዳቢ እሰጥሻለሁ። ለአብዲ ትደውያለሽ። አብዲ ነው የሚያውቀው።
ከጎንሽ ያሉት በሉልሽ እስቲ አንቺ ስላልተረጋጋሽ ነው ማሬ። አላይን ነው የሚለው location ኑ።
Location ኑን የላከልሽ ቁጥር ልጅ ዋትሳፕን ምንም የለውም እና እስኪ ትክክለኛ ቁጥሩን አይታችሁ ስጡኝ።
WhatsApp አለው መሴ።
Profile ኡ ምንድን ነው? ዋትሳፑ
የጫማ ምስል።
ይሄ የጫማ ምስል አይደለም፣ የሽቶ ምስል ነው ያለው።
ሽቶ ምስል ማለት ነው። ይቅርታ።
ሰላም፣ ማን ነው ስሙ?
መሐመድ።
መሐመድ እንዴት ነህ? ደህና ነህ? መሐመድ የት ነህ? የት ነው ያላችሁት? የት ሆስፒታል ናችሁ? እስኪ ንገረኝ።
ቤተ አማራ ቀጥታ ስልኩ አይሰራም። የመሐመድ
ይሰራል።
ለምን ቢያል
ቤተ አማራ ልጁ አላይን ነበር እንዴ?
እኔ የት እንደሚሆን የሚሰራው የት እንደሆነ አላውቅም። እኔ ካለሁበት ሩቅ ነው ይለኛል። እኔ አንዴ ነው አላይን አንዴ ቀጥሬው ሄጄ ከመጣ እቃ ምናምን ሰጠው አንዴ ነው ያገኘሁት አላይን።
Okay፣ አላይን ነው ያገኘሽው?
አዎ።
ስለዚህ መሲ አጣሪና አላይን ከሆነ ሌላ ነው የምሰጥሽ። ይህን እንትን የ PR
Okay፣ ቀጥታ መስመሩ ለምን ታዲያ አይሰራም ይሄኛው?
አንድ ያግዟቸው እንትን በይ፣ ዱባይ ይመለከታቸው።
በምንድን ነው አንቺ ያወራሽው እህት? እስኪ ንገሪኝ።
በኢሞ።
No, ይሄኛውን ነው የምልሽ።
እኮ ይሄኛው ልጅ በኢሞ።
ናርዲ ጁዬን አስገቢ።
ኢሞ ላይ እንደውለት መሲ።
ምን ሆናችሁ ነው? እንዴት አደራችሁ?
እኔ እንጃ የሚሰራ ቁጥር ማን አለ እዛ ሆስፒታል ወይ ሌላ የሚያውቅ ሰው እስቲ ስጭን።
ኢሞ።
እዚህ ሀገር ወይ ደግሞ ያውቃሉ የምትለው ተደወለልኝ ያለችው ብዙ ስልክ አለ። ከነዛ ወይ ያዩት አንዱን ወይ ምናምን ትስጥሽና መልሰሽ ደግሞ ደዊና አጣሪ። ቆይ ትረጋጋ።
አልተረጋጋችም። በዛ ነው።
ትረጋጋ። አዩ እንዴት ነሽ?
ዛሬ ደግሞ ታውቂያለሽ ዝግ እኮ ነው። ዛሬ ምንም ማጣራትም እኮ አይቻልም።
አዎ አይ ግን ሆስፒታል
ምን ሆናችሁ ነው?
ከታች ያለችዋ ልጅ የአክስቷ ልጅ በጣው እያወራሁት ነበር አለች እና ሞተ አሉኝ አለች።
መሲ እንትን ይኸውልሽ ዛሬ ባይሰሩም ግን ያለውን process ምናምን ለእነሱ ይነግሯቸዋል። ሐኪም ቤት ሂደው እንዲያዩ ምናምን ያደርጓቸው።
እያደረግልኝ አይደለም። አንድ ቁጥር ጻፊ ማሬ።
ምንድን ነው? ትናንትናም እንደዚህ ሁለት ልጆች፣ ዛሬም እንደዚህ ሰው።
አዎ ሰሞኑን ማርያም በጣም እንትን እያለ ነው። ሙቀቱ እኮ ነው ጁዬ፣ ወንዶቹ በጣም እንትን እያሉ ነው ሲያሳዝኑ።
ሂሳብ ከላክ መተልሽ።
አዎ ሐኪም ቤት ማየት ይቻላል። አዎ ቤተሰብ ከሆናችሁ ትችላላችሁ። ማንኛውም ሰው መጥቶ ግን አይቻልም። አሁን ሙቀቱ በጣም ከባድ ነው።
አላይን ነው ሆስፒታሉ።
ማስጠባ ሄዶ ቃል ሰጠን ምናምን ነገር እንትን ተብሎ ያው ሬሳውን መርምረን እንሰጣቸዋለን። አንድ ሁለት ቀን ጠብቁን አሉ።
ያ ሳሚ ያለው ነገር ነው የሆነው።
በቃ አላይ።
Hello፣ አቤት አቤት፣ ደህና ነኝ። ማን ልበል? No፣ እኔ አይደለሁም ማሪ፣ አንዲት እህታችን ወንድማችን። ደህና ነኝ እናቴ፣ ደህና ነኝ። እሺ ማ እሺ፣ thank you። Okay፣ አሁን ቆይ እሺ ወንድም ማለት ምን አሏችሁ? ምንድን ወድቆ ነው ወይስ እናንተ አስክሬኑን አሳያችሁ አያችሁ ገብታችሁ እና ለመቼ ቀጠሯችሁ? እኛ የምንተባበራችሁ ነገር አለ ንገረን እስኪ።
መሲ ከዛ እንትን በይው ከፈለክ እንትን ቁጥር እንሰጣለን በይው። ሲቀጥል ደግሞ ወደ ኢትዮጵያ የሚያስፈልገውን process እንዴት እንደምታደርግ እነሱ ይነግሯቸዋል። ኢትዮጵያ ደግሞ
ያው እኛ እንትን ቁጥር እንሰጥሃለን፣ ያንተንም ቁጥር እንሰጣለን እና አስቸኳይ ማለት አስክሬኑ እዚህ ሀገር እንዳይቆይ process ኡ ቶሎ እንዲያልቅለት እና ወደ ኢትዮጵያ እንዲገባ የሚተባበሯችሁ የኤምባሲ አካላቶች ስላሉ የእነሱን ቁጥር እንሰጣችኋለን። እሺ እኛም መምጣት ካለብን እንተባበራችኋለን።
ውዶች የአክስቷ ልጅ አምጥታ ሞቶባት ነው። እሺ እዚህ ድንገት አርፎ ነው አለኝ።
ማየት ይቻላል እንዴ መሲ?
አዎ ይቻላል። ቆይ
ያው እነሱ አሁን ያሉ ስልክ ወሰዱ። አስክሬኑን መርምረን Document ሰጥተን ከዛ በኋላ ይዛችሁ ትሄዳላችሁ ወደ ኢትዮጵያ አሉ እኛን ማለት ነው። ከዛ አንድ 3 ቀን ጠብቁ፣ 2 ቀን 3 ቀን ደውላችኋለን።
እንደዛ ነው የሚያደርጉት።
በምን እንደሞተ ለማወቅ ማለት ነው case ኡ።
Okay፣ አሁን ሳሪ አላይን ነው ሳሚ ነው የሚመለከተው ጁዬ?
ሳሚ እኮ አላይን አይደለም። ሳሚ የዱባይ ነው።
Okay፣ አላይን አቶ አብደላ አይደለ? አቶ አብደላ አይደል ጁዬ?
አቶ አብደላ ነው። አዎ።
በስ እኔ ማስገባት ስለማልችል እምቢ ስላለኝ እስኪ
እኔ ደግሞ
ያላይን እኔ ሌላ ሰጥሻለሁ ብላሻለች መሲ።
አቶ አብደላ መሰለኝ። ቆይ።
እሺ መሲ፣ በቃ አሁን already እነሱ ሄዱ ብለው እኔ አሁን already እዛው 5 6 ሆኜ ነው የማወራሽ ቁጭ ብዬ ማለት ነው። ከጣቢያ ወጥተን እዛው ጣቢያ አካባቢ ላይ ነው ያለው ማለት ነው። እና እንደውልልሃለን ብለዋል። ስልክ ሰጥቷቸው የኔንም የጓደኛዬ ነው። እስኪ ኤምባሲ ወይ የእነሱን contact ላኪልኝ እና የኔም ቀጥታ ስልክ ላክልሽ ወይ?
አዎ፣ thank you። አሁን የአንተ ቀጥታ ስልክ አስፈላጊ ነው።
Guys፣ የሚያለቅስ emoji አትላኩ ውዶቼ። Copy link አድርጉ።
ሳሪ፣ ሳሪ፣
የት ነሽ?
ቀጥታ መስመሩን ላከልኝ።
ቆይ ስልክ እያወራሽ መሰለኝ።
05 የአቶ አብደላን ቁጥር ሲላክልኝ ከ save ውስጥ ከምፈልገው 0526
እያወራሽ ነው አንዴ።
38 23።
በጣም ማርያም በቃ guys ሙቀት ስለሆነ በቃ ትኩስ ነገር ውጭ ላይ የምትሉ ትኩስ ነገር ምናምን ነገር አጠጡ። ንስካፌ በጣም ቀዝቃዛ።
Hello።
አቤት።
መሲ ነኝ። እሺ፣ እንዴት ነህ?
አለ መሲ፣ ሰላም።
አይዞክ እሺ። ፈጣሪ ያጽናችሁ። እንግዲህ ምን ይደረጋል እንግዲህ ፈጣሪ ጻፈልንን ነው የምንኖረው። እሺ።
እውነት ነው።
እናንተ መጠንከር አለባችሁ። አስክሬን ወደ ኢትዮጵያ እንዲገባ የእናንተ ጥንካሬ ወሳኝ ነው። እሺ፣ እነሱ 3 ቀን ምናምን ይበሉ እንጂ ያው ዛሬም ቅዳሜ ነው፣ እሑድም እሑድ ነው። ሰኞ እስከ ምናልባት 4 ቀን 5 ቀን ሊፈጅ ይችላል። እሺ።
Already ፖሊሶቹም እንደዛ ነው። 3 ቀን ምናምን ይፈጃል አሉ። መርምረን እንደጨረሰ እንደውለን እናሳውቃችኋለን። ይዛችሁ ትሄዳላችሁ ምናምን አሉ።
አዎ። ስለዚህ ቅድሚያ ያለው እናንተ አሁን ኢትዮጵያ በቅድሚያ ትልቁ ነገር ለተስፍሽ share አድርጉለት። እሺ፣ አዲስ አበባ ውክልና መላክ አለበት። እሺ፣ ወደዚህ
ምን የሚያደርግ?
ከዛ ውክልና ሲሰጣችሁ ነው አስክሬን ልትወስዱ የምትችሉት እንጂ እዚህ ፖሊሶቹ አስክሬን ራሱ አይሰጧችሁም። ኤምባሲ ነው አስክሬን የሚረከበው፣ እናንተ መውሰድ አትችሉ።
ኧረ እንደዛ already እንደዛ አላለም ፖሊሱ።
ፖሊሱማ ትወስዳላችሁ የሚልክ አሁን ፖሊሶቹ already ለኤምባሲ ያሳውቃሉ። ኤምባሲ ደግሞ የእሱን ቤተሰብ ይፈልግና ከዛ በኋላ ከኢትዮጵያ አሁን አንተ ስምክ ማን ነው?
መሐመድ።
አዎ፣ ከኢትዮጵያ ቤተሰቦቹ ለአቶ ለመሐመድ ለሚባል ሰው ወክለነዋል እኛን ሆኖ የሚል ደብዳቤ ለኤምባሲው ይላካል። Process ኡ ያ ስለሆነ ማለት ነው። ስለዚህ አሁን በቃ አፋጣኝ ኢትዮጵያ የምታውቁትን ሰው ቅርብ ቤተሰብ፣ እናት አባት አይሆንም፣ ያው ወጣት ሰው ካለ ለአንተ ውክልና ጽፈው ይላኩልክ።
ወንድሙ አለ፣ already አውርቼዋለሁ። ወንድሙንም አጫ
አዲስ አበባ ናቸው?
አይደለም፣ ወደ አጣዬ።
አጣዬ። Okay። አዲስ አበባ ቅርብ ሰው አለው?
ያለው አይመስለኝም፣ ግን የማውቀው ሰው አለ አዲስ አበባ።
በቃ ያ ሰው ለአንተ ውክልና ይጻፍልክ ነገሩ። እዛም ደግሞ ሳሪ፣ እዛም ደግሞ የሚያስፈልገው የቤተሰቦቹ ትክክለኛ document ነው አይደለ? እንትን ቆይሽ አንዴ ተስፍሽን እንጥራውና አዲስ አበባ ዋና አዲስ አበባ ያለው ነገር ካላለቀ አስክሬኑ ከዚህ መሄድ አይችልም። እሺ፣ ጭራሽ መውጣት አይችልም። አስክሬንም አይሰጣችሁም። ያ ውክልና ወረቀት ያስፈልጋል።
Okay፣ እንደዛ ከሆነ ወንድሙ ባለበት ግድ አዲስ አበባ ውክልና ነው መሆን ያለበት።
ወንድሙ ከዛ ተወልዶ ካደገበት አካባቢ ሟች እከሌ እከሌ፣ አሁን ለምሳሌ ሟች እከሌ፣ ሟቹ ስሙ ማን ነው?
አልብስ።
አዎ፣ የሟች አልብስ ቤተሰብ ነን። ለአቶ እንትና ዱባይ ላይ ውክልና ይሰጥልን ብለው ከአዲስ አበባ እንትን ወደዚህ ወደ ለኤምባሲው ይጻፋል። ከኤምባሲዎቹ ጋር ነው ኢሜይል የሚላላኩት። ወንድሙ ተስፌ ጋር ሄድና process ኡን ሁለቱ ይጨርሱታል። እሺ፣ አዲስ አበባ ያለውን ነገር እኛ እንጨርሰዋለን።
አሁን ምን ላድርግ እኔ? ወንድሙን አዲስ አበባ ና ልበለው?
አዎ፣ ወንድሙን አዎ። እስቲ አንድ አቶ ተስፍሽን ደውልና ጁ የተስፍሽን
መሲ፣ ለተስፍሽም ሁለት ቁጥር ነው መስጠት ያለበት። ወንድሙ ውክልና ሲሰጥ ለጀጎል በጎ አድራጎትና ለመሐመድ አሁን ለሚያወራው።
አዎ እኮ፣ ስለዚህ ተስፍሽን ጥሩልኝ አንዴ። ደህና ነኝ። አውራው እስኪ ወንድም አንዴ ቆይ፣ እሱ ስላለ መስመር ላይ።
እሺ፣ ሰላም ነው፣ መሀመድ ነኝ።
አለን፣ ሰላም ነው መሀመድ።
አለን። ወንድሙን አይደል ነው ወይስ?
አይ፣ ያው እዛው ሰፈር ነኝ፣ እዛው ወንድሙ ጋር ነኝ። ተቀብዬው ነው አንተ ነኝ።
እሺ፣ እንትን አንዳንድ የሚጨርሰው process አለ አዲስ አበባ ሄዶ ማለት ነው።
ተስፍሽ ከይገናኙ ተስፍሽ ያግዛቸው።
Hello።
Hello፣ የውልክ ወንድም እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ። አይዞክ እሺ፣ እግዚአብሔር ያጽናክ። አሁን አንተ አንዳንድ ነገር እዛ የምትጨርሰው ነገር ስላለ አንተ ጠንከር ብለህ አዲስ አበባ ናና ውክልና ወረቀት አሁን የሚደውልልክ ሰው አለ፣ ተስፋዬ ይባላል። የጀጎል በጎ አድራጎት ድርጅት ነው። ስለዚህ አዲስ አበባ አንተ ውክልና ቶሎ ጻፍና ለዚህ እዚህ ላለው ስምክ ማን ነው? አንተ እዚህ ያለኸው ማለት ነው። ለመሐመድ ውክልና ወረቀት ላክለት። እሺ፣ አሁን ሂደቱን እንዴት እንደሆነ ምናምን ተስፋ የሚባል ሰው ይደውልልሃል፣ ያስረዳሃል። እሺ፣ አጣዬ ነህ አይደል አንተ? በቃ አይዞክ፣ በርታ፣ ጠንካራ ሁን። እሺ፣ ወንድምክ አስክሬኑ ኢትዮጵያ እስኪገባ ድረስ እናንተ መጠንከር ነው ያለባችሁ። እሺ። ስለዚህ አሁን ተስፋ የሚባል ይደውልልሃል። እሱ የሚልህን ቶሎ ቶሎ ጨርስና ሰኞ ወይም ማክሰኞ ውክልናውን ለመሐመድ ቶሎ ላኩለት። መሐመድ ደግሞ ፓስፖርትህንና ፓስፖርት እንትንህን አንሳና ላክልኝ። ከተስፌ ጋር የሁለታችሁንም ቁጥር ለተስፌ ይሰጠዋል። እሺ። No, ያንተን አይደለም። እዚህ ያለው መሐመድ የሚባለው ለኢትዮጵያ ላለው ጉዳዩ ለሚፈጽመው ለተስፋዬ ፓስፖርቱን ይልክለታል። አንተ ደግሞ አድርግ የሚልህን እሱን step ሁሉንም ነገር ተከትለክ ቶሎ ጨርስ። አስክሬኑ እዚህ ሀገር በረዶ ውስጥ እንዳይገባ እንዳይጉላላ ቶሎ ወደ ኢትዮጵያ እንዲገባ። እሺ። አዲስ አበባ አሁን ይደውልልሃል፣ ያወራሃል። እሺ፣ አይዞክ፣ በጠንከር በል።
አንድ ያዝ።
መሲ፣ ለተስፍሽ ቁጥር ስጫቸውና ያውሩ። ተስፍሽ አውራቸው።
በቃ ችግር የለም። ለአባቱ አሁን አትንገራቸው። እሺ። ወይ ማሜ በቃ እንትን እናደርጋለን። እሺ፣ አሁን በዋትሳፕ ያንተንም ቁጥር ለተስፊ ይሰጠዋለሁኝ። ከዛ እሱ ያወራሃል። እሺ፣ አንተ ራስህ መጠንከር አለብህ። እሺ።
ማሜ ቁጥር ይፈልጋል የኤምባሲ መሲ ጠይቅ።
አዎ ማሜ፣ አዎ አሁን እንልክለታለን።
እሺ፣ የአብዱራህማንን ቁጥር እንልክላለን። እሺ አውራ።
አብዱራህማን ይባላል። እኛ የምናወራው
እነ ሳሪ ናቸው እነ መሲ ከሚዲያ ነው በላቸው በለው። እሺ።
እሺ፣ በርታ ብል ማሜ፣ አብሽር። እሺ፣ እንኳን እናቱ አልኖሩ። እሰይ፣ አንዳንዴ እንደዚህ ራሱ እሰይ የሚያስብል ሞት እኮ አለ። ማርያምን እንኳን እናቱ አልኖሩ።
አሁን እዛ እሱ ህጋዊ ነው ያረፈው ልጅ?
አዎ፣ ትናንትና ማታ ስራ ላይ ነበረ እኮ ተስብሽ፣ እስከ 12 ሰዓት ድረስ ኦንላይን ነበረ። ስራ ውሎ ምናምን ገብቶ እራት በልቶ ነው እንትን ያረፈው።
ህጋዊ ነው። ID
ምን ገጥሞት ነው? ምን ሙቀቱ ነው? ምን ገጥሞት ነው? ሙቀቱ ነው?
ተስፍሽ።
ቤተ ወሎ ታውራ።
እንትን የምልክልህን ቁጥር ዋትሳፕ ላይ ይኸው። እሺ።
እሺ።
ቀጥታ መስመሩ ላክልኝ። እሺ፣ የኢትዮጵያውን።
ያ በ09 ይላኩልኝ።
እኔ ልላክልሽ የእነሱን ቁጥር ሙሉ አድራሻ።
እሺ በቃ።
ይህንን ደግሞ ለማሜ ስጪው እና አሁን ለደወልሽለት ኤምባሲ፣ አቡዳቢ ኤምባሲ ይተባበሩት። እሺ እንገራቸው እነሱ ዋናው ከዚህ ነው። ይኸው መሲ ሁለት ቁጥር ሰጥቼሻለሁ። መሐመድና አብዱ።
Thank you፣ ሁላችሁንም ከልብ እናመሰግናለን ለትብብራችሁ አምባሳደሮቻችን። በቃ የደውል እኔ እደውልላችኋለሁ፣ ችግር የለውም። እዚህ sort out አድርጌ እነግራችኋለሁ ያለውን ነገር በአጭር ቀን ውስጥ እንዲመጣ እናደርጋለን።
እናመሰግናለን ወንድማችን፣ ሁልጊዜም ከጎናችን የሆንከው ጀጎል በጎ አድራጎት አባል ሆኖ guys እናመሰግናለን። ስንጠራ ከተፍ ነው መቼም ማለት
አብሽር፣ ሰላም ሁኑ። በቃ ትንሽ የሚመች ቦታ አይደለሁኝም እና ለዛ ነው።
እሺ፣ አዲስ ነገር ካለ እናወራለን።